በኦሮሞ ሕዝብ ዘንድ በየዓመቱ የሚከበረው የኢሬቻ በዓል የፊታችን እሁድ በቢሾፍቱ ሆራ አርሰዲ ሐይቅ ይከበራል። የበዓሉን አከባበር ምቹ ለማድረግ በአካባቢው የተለያዩ መሰረተ ልማቶች በከተማ አስተዳደሩ ተሰርተዋል። በጸጥታ ረገድም የኢሬቻ በዓል ያለምንም ችግር እንዲጠናቀቅ ለማድረግ ዝግጅት መጠናቀቁንም አስተዳደሩ አስታውቋል።
አንዳንዶቹ ሰርጎ ሊገቡ ይችላሉ በማለት ነው እንጂ ለጸጥታ ስጋት የሚሆን አይደለም፣ በመሰረቱ በዓሉ ማለት ነው። እና ከዚህ አንጻር ይሄንን በከተማም በገጠርም በሁሉም ኦሮሚያ ውይይቶች እንዲደረጉ ተደርጓል፣ እየተደረጉም ናቸው። እና አንድ ይሄ አንድ ጸጥታውን ከማስከበር አንጻር አንድ እንደ ግብአት ልንወስደው እንችላለን። ከጸጥታ አንጻርም ህብረተሰቡ እንደ አምና ሁኔታ ችግሮች ይፈጠራሉ ብሎ ስጋት ውስጥ ሳይገባ በዓሉን በሰላማዊ መንገድ መጥቶ እንዲያከብር ነው ጥሬን የማስተላልፈው።
አባገዳዎች በበኩላቸው የኢሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ ለሕዝቡ ጥሪ ያቀረቡ ሲሆን ለዚህም የበኩላቸውን ዝግጅት ማድረጋቸውን በመግለጽ
ኢሬቻውን ስነ ስርዓት አከናውነው በሰላም አንድ ሽማግሌ ሳይገፋ፣ አንድ አሮጊት ሳትገፋ፣ አንድ ልጃገረድ ምንም ሳትሆን በሰላም እንዲመጡና በሰላም እንዲገቡ ምክር አድርገናል። ምክር ያደረግን ስለሆነ ልጆቻችንም ከኛ ዘንድ አይወጡም፣ ከኛ ምክር አይወጡም። እነሱ የሚጠሉትን እኛም ተዉት ግድ የላችሁም እያል በእኛ ፋር እንዲሄዱ በእኛ እንትን እንዲሄዱ አድርገናል እንጂ ዘንድሮ ሰላም ነው።
የቢሾፍቱ ከተማ ነዋሪዎችን በዓሉ ያለ ችግር እንዲጠናቀቅም ጠይቋል።
ለእንዲህ አይነት ነገርስ መነሻ የሚሆንበት ስፍራ ነው ወይ ይሄ ስፍራ የሚለውም ነገር መለየት አለበት። ስለዚህ ህዝቡ ወደዛ የሚመጣበትን ምክንያቱን ያውቀዋል። ከዛ በዓል ሊጠበቅ የሚገባውን ነገር ብቻ ከውነን በዓሉን ልናሳልፍ ይገባል።
ባለፈው የነበረው በድልድዩ ጋር ቦታው ላይ የነበረው ችግር አሁን ላይ ተሰርቶ መንግስት ትኩረት ሰጥቶ ጥሩ እንቅስቃሴ እየተደረገ ስለሆነ ጥበቃችንም ምንም ህዝቡም ጥሩ ትምህርት ተሰጥቶታል። ጥበቃ የሚፈልግ አይመስለኝም። እንግዲህ ከእግዚአብሔር ጋር በሰላም ይከበራል የሚል ሙሉ እምነት አለኝ።
ለኢቢሲ ተስፋዬ ለሜሳ ነኝ፣ ቢሾፍቱ።